ከ4 አስርተ ዓመታት በላይ አንዱ የሌላኛውን የግዛት አንድነትና ሉዓላዊነት ከማክበር ውጪ እዚህ ግባ የሚባል ዲፕሎማሲያዊ ግንኙነት ሳይኖራቸው የቆዩት ሩሲያና እስራኤል በግልጽ ወደ አውዳሚ ጦርነት ሊገቡ የጦርነት አፋፍ ላይ የሚገኙ ይመስላል። ለዚህ ማሳያ ደግሞ በቅርቡ ለ24 ዓመታት ሶሪያን በአምባገነንነት ሲያስተዳድር የቆየው የአልአሳድ መንግስት መፈራረሱን ተከትሎ በሶሪያ የሚገኘውን የሩሲያ የባህር ኃይል ለደህንነቴ ስጋት ነው በሚል እስራኤል በቦምብ መደብደቧን ተከትሎ ነው። እስራኤል ጥቃቱን የፈጸመችው በሶሪያ በሚገኙት በታርቱስና ላቲኪያ ወደቦች በሚገኘው የሞስኮና የሶሪያ የባህር ኃይል ላይ ነው። በባህር ኃይሏ ላይ ጥቃት እንደተፈጸመባት ያረጋገጠችው ሩሲያ መርከቦቿን ወደ ከፍታ ቦታዎች ማንቀሳቀስ መጀመሯ የተነገረ ሲሆን በቀጣይ ራሷን ለመከላከል ከአጋር ሀገራት ጋር እንደምትሰራ አስታውቃለች። በተጨማሪም ከአጋር ሀገራት ጋር በቅንጅት ከመስራት በዘለለ ሞስኮ የጦር ሰፈሮቿን ደህንነት ለማረጋገጥ ቁርጠኛ ናት ሲል ክሬምሊን ባወጣው መግለጫ አስታውቋል። ይሁን እንጂ የቭላዲሚር ፑቲን ሀገር ሩሲያ በሶሪያ በሚገኘው የባህር ኃይሏ ላይ ጥቃት እንደተፈጸመባት ክስ ከማቅረብ ውጪ ይህንን ትንታኔ እስካጠናከርንበት ጊዜ ድረስ ስለደረሰው ጉዳትም ሆነ በቀጣይ ሩሲያ ስለምትወስደው አጸፋዊ እርምጃ የተሰጠ ዝርዝር መረጃ የለም። ለ53 ዓመት ሶሪያን ሲያስተዳድር የቆየው የአባትና የልጅ አገዛዝ በተለየ መልኩ በተወሰደበት የ10 ቀን ጦርነት መፈራረሱን ተከትሎ እስራኤል ለደህንነቴ ስጋት ናቸው ብላ በምትጠረጥራቸውና በሶሪያ በሚገኙ የጦር ሰፈሮች ላይ ወታደራዊ ኢላማ እያደረገች ቀጥላለች። በተጨማሪ በደማስቆ የአምባገነኑ አገዛዝ ከወደቀ 72 ሰዓት የሞላው ሲሆን በዚህም እስራኤል ስጋት ናቸው ብላ በምታምናቸው ከ300 በላይ በሚሆኑ የሶሪያ ይዞታዎች ላይ ጥቃት ፈጽማለች። ከዚህም ውስጥ የሩሲያና የኢራን የባህር ኃይሎች እንደሚገኙበት ታውቋል። ኢላማውም አምባገነኑን በሽር አልአሳድን ከስልጣን መገርሰሳቸውን ተከትሎ ሊደርሱ የሚችሉትን ስጋቶች አስቀድሞ ለመከላከል ታልሞ ነው ሲሉ የእስራኤል የወታደራዊ ቃል አቀባይ አቪሻይ አድራኢ አስታውቀዋል። ጥቃቱ የጦር መሳሪያ ማምረቻ ቦታዎችን፣ የጸረ አውሮፕላን ባትሪዎችና የአየር ማረፊያዎችን ያነጣጠረ እንደሆነ ቃል አቀባዩ የገለጹ ሲሆን እስራኤል ከሶሪያ ጋር በሚያዋስናት ድንበር ላይ ወደሚገኘው የጎላን ኮረብታዎች አካባቢ ጦሯን ማስገባቷን ቀጥላለች ነው የተባለው። አልአሳድ ከስልጣን ከተወገዱ ጀምሮ እስራኤል በደማስቆ፣ ሆምስ፣ ታርቱስ፣ ላቲኪያ፣ ፓልሜራና ሌሎችን ጨምሮ የተሳካ ወታደራዊ ኢላማ ፈጽማለች ተብሏል። የእስራኤል የመከላከያ ሚኒስትር እስራኤል ካትስ ሃይፋ የሚገኘውን የባህር ኃይል ጦር ሰፈር በጎበኙበት ወቅት ዓላማው የእስራኤል መንግስት አደጋ ላይ የሚጥሉ ስልታዊ አቅሞችን ማጥፋት ነው ብለዋል። ከዚህ ጋር በተያያዘ በሜዲትራኒያን ባህር ላይ የምትገኘው የላቲኪያ የወደብ ከተማ ከባድ ጥቃት ደርሶባታል ሲሉ ዓለም አቀፍ የብዙሃን የመገናኛ አውታሮች ዘግበዋል። የሶሪያ የሰብአዊ መብት ተሟጋች ቡድን እንደገለጸው ከሆነ የእስራኤል የጦር አውሮፕላኖች ወደ 10 የሚጠጉ የሶሪያ የባህር ኃይል መርከቦችን በማውደም ወደ ደማስቆ እየገሰገሱ ነው ሲል ስጋቱን ገልጿል። የእስራኤል ጦር የሶሪያ ዋና ከተማን ደማስቆን ለመቆጣጠር በ20 ኪሎ ሜትር ርቀት ላይ ከተማዋን በሜካናይዝድ ጦር ከቦ የተጠጋ እንደሆነ መረጃዎች እየወጡ ይገኛሉ። ሶሪያውያን የአልአሳድን አገዛዝ መወገድ ተከትሎ ደስታቸውን እየገለጹ ባሉበት በአሁኑ ወቅት እስራኤል ሶሪያን ሙሉ በሙሉ በቁጥጥሯ ስር ለመዋልና ከቀናት በፊት ኢየሩሳሌም ፖስት ባጋራው መሰረት ግሬተር እስራኤልን ለመመስረት በተጨባጭ እየተንቀሳቀሰች መሆኑ ተነግሯል። እስራኤል የሶሪያን የመከላከያ ኃይል በእነዚህ 3 ቀናት በፈጸመችው የአየር ጥቃት 70% በላይ ማውደሟ የታወቀ ሲሆን በአሁኑ ሰዓት ሶሪያን የሚከላከል የአየርም ሆነ የምድር መከላከያ ጦር የለም ተብሏል። የሶሪያ አየር ኃይል ንብረቶች፣ ጀቶች፣ አየር መቆጣጠሪያዎች፣ ሚሳይሎች፣ ሄሊኮፕተሮች ወዘተ ሙሉ በሙሉ የወደሙ ሲሆን እግረኛና ሜካናይዝድ ጦሩ የሀያት ታሪር አልሻም ቡድን በከፈተው ጦርነት ቀድሞውኑ መበታተኑ ይታወቃል። የባህር ኃይሉም ቢሆን በእስራኤል አየር ጥቃቶች ሙሉ በሙሉ በሚባል ደረጃ ወድሟል ተብሏል። ባልታሰበ ጊዜና ፍጥነት ሶሪያን የተቆጣጠረው የቀድሞ የአልቃይዳ አባል የአሁኑ የኤችቲሲ መሪ አቡ መሐመድ አልጁላኒ የሚመራው ቡድን ይህንን የእስራኤል እንቅስቃሴ ተከትሎ በጉዳዩ ላይ ምንም አይነት አስተያየት እስካሁን አልሰጠም። ነገር ግን እስራኤል በሶሪያ እየፈጸመች ያለውን ጥቃት አስመልክታ ኳታር የዓለም አቀፍ ማህበረሰብ እስራኤልን ሊያስቆም ይገባል ስትል መግለጫ አውጥታለች። ሆኖም የእስራኤል ጥቃት መስፋፋት የቀጠለ ሲሆን የሶሪያ ቀጣይ ሁኔታ ከድጡ ወደ ማጡ እየሆነ ይመስላል። በዚህም ከግማሽ ክፍለ ዘመን በላይ በአልአሳድ ቤተሰብ አገዛዝ ስር ያልተፈለገ ዋጋ ሲከፍል የቆየው የሶሪያ ሕዝብ ወደፊትስ እረፍት ያገኝ ይሆን የሚለው ጥያቄ ውስጥ ገብቷል። የአልአሳድ መንግስት የሚከተል ሁሉ እንደ አልአሳድ ይሆናል ሲል የዛተው የእስራኤል ጦር አሁን የሶሪያን መንግስት የተረከበው ቡድንና እስራኤል አክራሪው የጂሃዲስት ቡድን ስትል የገለጸችው አካል ከድንበሩ ባሻገር በእስራኤል ላይ እርምጃ እንዲወስድ፣ ዜጎችን ለአደጋ እንዲጥል አንፈቅድም ሲል የእስራኤል መከላከያ ሰራዊት አቋሙን አስታውቋል። ሩሲያ ለ5 አስርተ ዓመታት የባህር ኃይሏን በሶሪያ አሰማርታ እንደምትገኝ የታወቀ ሲሆን በቅርቡ ደግሞ ተጨማሪ ባህር ሰርጓጅ መርከቦችን ወደ ሶሪያ መላኳ ተነግሯል።
ጉዳዩን አስመልክቶ የሩሲያ የውጭ ጉዳይ ሚኒስትር ሰርጊ ላቭሮቭ በሰጡት መግለጫ በሜዲትራኒያን ባህር ላይ የሩሲያ መርከቦች እንደሚንቀሳቀሱ ከመግለጽ ውጪ ሞስኮ አዲስ ስለላከቻቸው የባህር ኃይሎችም ሆነ ቀደም ሲል ስለተሰማሩት መርከቦች የሰጡት ዝርዝር መረጃ ባይኖርም፣ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ለጋዜጠኞች እንደተናገሩት ከሆነ ሞስኮ በሶሪያ ውስጥ የጦር ሰፈሮችን ደህንነት ማረጋገጥ ከሚችሉ ጋር ግንኙነት ለመፍጠር ሁሉንም አስፈላጊ እርምጃዎችን እየወሰደች ነው ብለዋል። የእስራኤል ወታደሮች አሁንም የሩሲያ መርከቦች ባሉበት በታርቱስ በሚገኘው የባህር ኃይል ላይ ጥቃት ከፍተው እንደሚገኙ የተገለጸ ሲሆን፣ በዚህ አኳኋንም ሶሪያ ዳግም መፈራረሷ የማይቀር ነው ሲሉ ዓለም አቀፍ የጂኦፖለቲካ ተንታኞች ስጋታቸውን ገልጸዋል። ይህ ደግሞ በደማስቆ ለሚገኘው የሩሲያና የኢራን የባህር ኃይል ስጋት ደቅኗል ነው የተባለው። የእስራኤል የመከላከያ ሰራዊት ወይም IDF ሶሪያ ላይ ኢላማ ያደረገ የአየር ጥቃት ማድረጉን አጠናክሮ የቀጠለ ሲሆን፣ በሶሪያ የሚገኙ ከባባድ የጦር መሳሪያዎች በታጣቂ ቡድኑ እጅ እንዳይገቡ የታለመ ነው ብሏል። በሌላ በኩል ደግሞ የቀድሞው የሶሪያ አምባገነን መሪ በሺር አልአሳድ መንግስት መፈራረሱ ተከትሎ ሩሲያ በሜዲትራኒያን ባህር የሚገኘውን የታርቱስ ወደብ ለመጠበቅ ወይም ለመግዛት በቅርቡ በሶሪያ መፈንቅለ መንግስት ድል ከቀናው ሀያት ታህሪር አልሻም ቡድን ጋር እየተደራደረች መሆኑ እየተነገረ ነው። የታርቱስ ወደብ በመካከለኛው ምስራቅ ሀገራት ውስጥ ከሚገኙ የንግድና የወታደራዊ ስትራቴጂካዊ ቦታዎች አንዱ እንደሆነች የተነገረ ሲሆን፣ እንደ ቱርክ፣ ሩሲያና ቻይና ያሉ ሀገራት በአይን ቁራኛ የሚመለከቷት ናት ተብሏል። ክሬምሊን በሶሪያ ያለውን የባህር ኃይልና ወታደራዊ ሰፈሮችን ለመጠበቅ ሲል ለአማጽያ ቡድኑ ከፍተኛ ገንዘብ መስጠት እንደሚፈልግ እየተገለጸ ነው። ለ14 ዓመት በተካሄደው የሶሪያ የእርስ በርስ ጦርነት ውስጥ ሩሲያ የበሽር አልአሳድ መንግስት ለማስቀጠል ድጋፍ ስታደርግ የነበረችበት ዋነኛ ዓላማዋ በሶሪያ የአሜሪካን የበላይነት እንዳይኖር ለመከላከልና የታርቱስ ወደብን ለመጠቀም እንደሆነ ተነግሯል። በዚህም የበሽር አልአሳድ መንግስት መውደቅ በተዘዋዋሪ የቭላድሚር ፑቲን ሽንፈት ነው የሚሉም ተበራክተዋል። በእርግጥ የቭላድሚር ፑቲን አስተዳደር በሶሪያ ውስጥ ስላጣው ተቀባይነት ይህንን ትንታኔ እስካጠናከርንበት ጊዜ ድረስ የሰጠው ዝርዝር መረጃ የለም። ነገር ግን ሩሲያ አብዛኛውን ወታደሮቿና ትጥቆቿን ከሶሪያ በመውጣት ወደ ዩክሬን በማሰማራቷ በሶሪያ ያልጠበቀችው ሽንፈት ገጥሟታል የሚሉም ተበራክተዋል። የቭላድሚር ፑቲን የረጅም ዓመታት አጋር እንደሆኑ የሚነገርላቸው አምባገነኑ በሺር አልአሳድ ከስልጣን ከተወገዱ በኋላ በሩሲያ የተከበረው የአየርና የባህር ኃይል ጦር ሰፈር እጣፋንታ ስጋት ላይ ወድቋል ነው የተባለው።